ሴኔተር ጄምስ ኢንሆፍ በኢትዮጵያ ውጤታማ ጉብኝት ነው ያደረጉት። እዛም በሴኔተር floor ላይ የኢትዮጵያን ጉዳይ አንስተው ትክክለኛውን በኢትዮጵያ መንግስት በኩል፣ በኢትዮጵያ ሕዝብ በኩል ያለውን ስሜት የገለጹበት ሁኔታ ነው ያለው። እኚህ ሰው የኢትዮጵያ የቅርብ ወዳጅ ናቸው። መምጣታቸው መጥተውም ከከፍተኛ አመራር ጋር ከሌሎችም ሰዎች ጋር ተገናኝተው የሄዱበት ሁኔታ ነው ያለው። ውጤታማ የሆነ ጉብኝት ነው የነበረው። In fact ከዚህ ወጥቶ ወደ ሌሎች አፍሪካ ሀገሮች ይሄዳሉ የሚል እንትን ነው ያለው እና ውጤታማ ነው ማለት ይቻላል። Actually ሰውየው የሁለቱን ሀገሮች ግንኙነት ለማዳን፣ የሁለቱን ሀገሮች ግንኙነት ከሕጸጽ ነፃ ለማድረግ የሚጫወቱት ሚና ይኖራል። Basically ግልጽ ነው አቋማቸው። ኢትዮጵያን መንግስት ከሌላው ኃይል ጋር እኩል አድርጎ ለድርድር መጥራት ስህተት ነው ብለው ግልጽ አቋም ያስቀመጡት ስለሆነ Senate floor ላይ የኢትዮጵያን መንግስት ጥረት መደገፍ እንጂ እጥረቶችን ቢኖሩ፣ ጉድለቶችን ቢኖሩ ጉድለቶችን ለመሙላት መነጋገር፣ መስራት እንጂ ኢትዮጵያ ላይ ሌላ ጣጣ፣ ሌላ ጫና አያስፈልግም የሚል ግልጽ አቋም ነው ያራመዱት። ትልቅ ተጽዕኖ ፈጣሪ ሰውም ናቸው በአሜሪካ የፖለቲካ ምህዳር ላይ። ስለዚህ ይህን ግንኙነት መቀየር ይቻላል። Definitely ለመቀየር ምን እየተሰራ ነው ለሚለው definitely goodwill missions ይኖራሉ። እየተነጋገርን ነው ያለነው በጋራ ወዳጆቻችንን አማካኝነት። የሴኔተሩን ጉብኝት አንዱ ምልክት ነው። በሰብአዊ መብት ኢትዮጵያ ላለፉት 30 ዓመት ስትከሰስ ነው የቆየችው። አዲስ አልነበረም። እቺ አሁናም ነገር ሊቀየር ይችላል። Definitely who knows፣ እኛ ይቀየራል ብለን ተስፋ እናደርጋለን። መቼ ይቀይሩታል? እንዴት ይቀይሩታል? ያ የሚቀይሩት ሰዎች ጉዳይ ሆኖ ማለት ነው።